አላችሁ፣ ወደፊትም ትኖራላችሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድና የጦር ኃይሎች ጠቅላይ ኢታማዦር ሹም ጄኔራል ብርሃኑ ጁላ እንዲሁም ምክትል ኢታማዦር ሹሙ ሌተናል ጄኔራል አበባው ታደሰ በማይጠምሪ ግንባር በመገኘት በግንባሩ ከተሰማሩ የሰራዊት አባላት ጋር አዲሱን ዓመት አክብረዋል። በበዓል አከባበሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በ2013 የገጠማትን ፈተና አልፋ ወደ 2014 እንድትሻገር የሰራዊቱ ሚና የማይተካ እንደነበር ገልጸዋል።
በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ፣ በጋራም ማክበር ስለቻል እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። በሰሞኑ ውጊያ የተሰለፈው ጦርና መሳሪያ ቀርቶ ኢትዮጵያውያን በዚህ ተራራ ላይ ወጥታችሁ ወርዳችሁ ተጓዙ ቢባል ምን ያክል አታካች መልክዓ ምድር እንደሆነ፣ ዝናቡ፣ ጭቃው፣ ተራራው፣ ጉሙ ይሄን ማሸነፍ የቻለ ኃይልና ጦር ድህነትንም አሸንፎ ኢትዮጵያን በብልጽግና ማማ ላይ ማስቀመጥ እንደሚችል ቅንጣት ታክል ጥርጥር የለኝም።
በማይጠብሪ ግንባር የተሰማራው የምዕራብ እዝ ትላንትም ሆነ ዛሬ እያስመዘገበ ያለው ድል ኢትዮጵያን ያኮራ መሆኑንም ተናግረዋል።
ምዕራብ ዕዝ በትግራይ በነበረው ውጊያ ይህንን ጥፋት ይህንን ክፉ ሐሳብ የወለዱ ሰዎች እንዲያዙ እንዲደመሰሱ ከፍተኛውን ድርሻ የተወጣ ክፍል ነው። ባለፈው ሳምንት ደግሞ በዚህ ግንባር የፈጸማችሁት ጀግንነት ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ሕዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ሕልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ የኢትዮጵያ ጀግኖች እንኳን ደስ አላችሁ ላችሁ እፈልጋለሁ።
ፍላጎታችን ሰላምና ብልጽግና ነው ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ፣ ሆኖም ግን የኢትዮጵያን ሰላም የሚፈታተኑ ኃይሎችን ግን አንታገስምም ብለዋል።
በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር። የምንፈልገው ሰላም ነው። የምንፈልገው በሰላም መኖር ነው። የምንፈልገው ብልጽግና ነው። ሰላማችንና ብልጽግናችንን ከሁሉ በላይ ኢትዮጵያዊ መሆናችንን የሚሹና የሚከፋፍሉ ማንኛውም ኃይል ሲመጣ ግን እኛ ኢትዮጵያውያን ልክ እንደ አድዋው ልክ እንደ ዘንድሮ አንድ ሆነን በጋራ በመቆም በሁሉም መስክ ድል ለማምጣት የምንሰራ መሆኑን የመላው የኢትዮጵያ ሕዝብ ፍላጎትና መሻት የበለጸገች ያደገች ነፃ የሆነች አገር ለልጆቹ ማስረከብ መሆኑን ተገንዝበን በጋራ እንቁም።
ኢትዮጵያ ታፍራና ተከብራ እንድትቀጥልም የመከላከያ ሰራዊቱን በልዩ ልዩ ሁኔታ የማደራጀትና የማጠናከር ተግባር እየተከናወነ መሆኑንም ተናግረዋል።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን።
በወታደራዊ ዘርፍ የተመዘገበውን ድል በሁሉም መስክ ለመድገም በትኩረት እንደሚሰራም ገልጸዋል።
ድሉ በጦርነት ብቻ አይደለም፣ በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ፣ በሁሉም መስክ ይደገማል። ኢትዮጵያ ለዘላለም ጸንታ ትኖራለች። ነፃነታችንን መንካት የሚፈልጉ ይጠፋሉ። የኢትዮጵያ ነፃነት ግን ከልጅ ልጆች የሚሸጋገር፣ የማይሸራረፍና እንደነበረው የሚቀጥል መሆኑን ለዓለም በድጋሚ እናሳያለን። ኢትዮጵያ ፈጣሪዋን የምትፈራ፣ ጎረቤቶቿን የምትወድ፣ ተባብራ የምትኖር አገር መሆኗን ለዓለም በድጋሚ እናሳያለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ጀግኖቿን ይባርክ። አዲሱ ዓመት አዳዲስ ድልና አዳዲስ የብልጽግና ዜና የምንሰማበት ይሁንላችሁ።
የተገኘውን ወታደራዊ ድል በሌሎች ዘርፎችን በመድገም ኢትዮጵያን ወደ አዲስ የእድገት ማማ ከፍ ለማድረግ ሁሉም ኢትዮጵያዊ በየተሰማራበት በትጋት እንዲሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን አስተላልፈዋል። ለኢቲቪ ይህነው ዋጋቸው ከማይጠምሪ ግንባር።